በአፍሪካ ቀንድ በሕዝብ ቁጥር አንደኛ በሆነችው ኢትዮጵያ ባለፉት 2 ዓመታት በጦርነት ላይ ያሉት የኢትዮጵያ መንግስትና የህወሀት ኃይሎችን ወደ ድርድር ለማምጣት የአፍሪካ ህብረት፣ ዩናይትድ ስቴትስና የተለያዩ ዓለም አቀፍ ተቋማት ጥረት እያደረጉ ይገኛሉ። ይሁን እንጂ በዚህ ጦርነት ላይ በእኩል መጠን ተሳታፊ እንደሆነች የሚነገርላትና የምትከሰሰው እንደ አውሮፓውያን አቆጣጠር በ2018 ዓ.ም. የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ተከትሎ ከኢትዮጵያ ጋር እርቅ ያወረደችው ኤርትራ በእነዚህ የሰላም ስምምነትና ድርድሮች ላይ ተሳታፊ እንድትሆን የሚያደርጉ ሁኔታዎች አልተመቻቹም። በዚህ ጉዳይ ላይ ኤርትራውያን ምን አይነት አስተያየት አላቸው ስንል ነዋሪነታቸውም በዚህ በዩናይትድ ስቴትስ ያደረጉና ሁለት የተለያየ አቋም የሚያንጸባርቁ እንግዶችን ጋብዘናል። የመጀመሪያው እንግዳችን በአቋማቸው የኤርትራ መንግስትን የሚደግፉ ነገር ግን በግላቸው በኢትዮጵያና በኤርትራ ፖለቲካ ላይ በዚህ በዩናይትድ ስቴትስ ዋሽንግተን ዲሲ አካባቢ የጎላ ተሳትፎ የሚያደርጉ ሲሆኑ አቶ ዮሐንስ ክፍሌ ይሰኛሉ። ሁለተኛው እንግዳችንም የኤርትራ መንግስት በአፍሪካ ቀንድ የሚያደርጋቸውን እንቅስቃሴዎች የሚቃወሙና በፖለቲካ ተሳትፏቸውም በኤርትራ ውስጥ በሚንቀሳቀሰው የአርባ ሓርነት ቡድን አባል የሆኑት ዶክተር ጽጋቡ አስመላሽ ናቸው። ለሁለቱም እንግዶቼ ያስቀደምኩት ጥያቄ በአሁን ሰዓት ያለውን የኢትዮጵያና የኤርትራን ግንኙነት እንዴት ታዩታላችሁ የሚለውን ነበር። በቅድሚያ አቶ ዮሐንስ።
በጣም ትልቅ ለውጥ ነው ያየነው ባለፈው 4 ዓመቶች። ኢትዮጵያና ኤርትራ አንድ አይነት ስምምነት ላይ ከደረሱ በኋላ በዶክተር አብይ፣ Prime Minister አብይ መካከልና በፕሬዚደንት ኢሳያስ አፈወርቂ የተደረገው የሰላም ስምምነት በቀላሉ የሚታይ አይደለም። ለወደፊት በሁለቱ ሀገሮች ያለውን የሰላም ግንኙነት መሰረት ጥሎ ያለፈ ነገር ነው። በቀላሉ የሚቀየርም አይደለም። ሁለት ሀገሮች የራሳቸውን የግል ስምምነት ካደረጉ በ international ደረጃም ድረስ የሚቀበልበት ሁኔታ አለ። ምንም አይነት ኃይል፣ ምንም አይነት force ከውጭ influence ሊያደርገው ወይም ደግሞ ተጽዕኖ ሊያሳድርበት የማይችል relationship ነው የጀመሩት ሁለቱ ግንኙነት ማለት ነው። ያ ከዛም አልፎ በህዝብ በኩል ያለውን ሁላችንም አይተናል። ትልቅ ለመጀመሪያ ጊዜ ጥምረትን ያሳየ በኢትዮጵያና በኤርትራ ህዝብ መካከል ትልቅ ወዳጅነት ተፈጥሯል። ላለፈው 4 ዓመታት አስተውለሽ እንደሆነ ደግሞ አንድ ላይ የኤርትራ ህዝብና የኢትዮጵያ ህዝብ ደጅም ሆነ ውጭም ሆነ ውስጥም ሆነ ያሉት አንድ ላይ የመስራት ፍላጎት እንዳላቸው እና የጋራ ጠላታቸውን አብረው እየታገሉ መሆኑን የምናይበት ጊዜ ደርሷል። እና ይሄ የተደረገው ስምምነት ትልቅ ትልቅ መሰረት ጥሎ ሄደ በኤርትራና በኢትዮጵያ ህዝብ እንዲሁም በሀገሮቹ መካከል ለወደፊትም ሊናድ የማይችል ስምምነት መስርተው ነው የሄዱት፣ መስርተዋል ብዬ ነው የምገምተው በዛ ስምምነት ውስጥ።
ይሁን እንጂ ይህንን አባባል ዶክተር ጽጋቡ አይቀበሉትም። እንደሳቸው አባባል ምንም እንኳን በሁለቱም ሀገራት መካከል ሰላም መውረዱ መልካም ቢሆንም የሁለቱ ሀገራት ግንኙነት ግን ዘላቂ የሆነና የህዝብ ለህዝብ ግንኙነት ሳይሆን በሁለት መሪዎች መካከል የተፈጠረ ነው ይላሉ።
91 ኤርትራ ነጻ ስትሆንና የኢህአዴግ መንግስት ሲመሰረት ፍቅር ነበረ። ያ ፍቅር ግን ምንድን ነው የነበረው? Selfish የኃላፊዎች፣ የአገሪቱ የሚመሩ ሰዎች ነበረ። 2018 የተከሰተውም ይሄን ነው። የህዝብ ለህዝብ መገናኘት መች ታየ? ልክ ይሄ 2019 border ኡ ሲከፈት ታስታውሽ እንደሆነ ህዝቡ ዘሎ እየሮጠ፣ ወታደሩም ራሱ ነገሩን ሁሉ ጥሎ ሲሳሳም አስቢው፣ ለ20 ዓመት ተፋጦ የነበረው ሰራዊት እየሄደ ሲሳሳም ነበር ያየነው ማለት ነው። Famous picture አለች፣ አሁን አስሬ እየመጣች ፌስቡክ ላይ፣ social media ላይ የምትወጣ፣ ሁለት እናቶች እየተሳሳሙ ማለት ነው። አንዷ ከኤርትራ ነች፣ አንዷ ከኢትዮጵያ ነች። ያ እውነተኛ ሰላም በህዝቡ መካከል ማለት ነው፣ የሚፈልገው ህዝቡ ማለት ነው። ድሮም የህዝብ ጥል አልነበረም፣ አሁንም የህዝብ ሰላም አይደለም ብዬ ነው መደምደም የምችለው። Because ሁሉንም ነገር ስናየው ምን እንደተፈረመ ኢትዮጵያውያን ራሳቸው ምንድን ነው የተፈረመው ተብሎ ይጠየቅ ነበር። ሳውዲ ተሄዶ ምን ገንዘብ መጣ፣ ቢሊዮን ዶላር መጣ ምናምን ሲባል ነበር። ግን እዛ ላይ የተፈረመው ፍርሚያ ግን እስከ ዛሬ ድረስ ለኢትዮጵያ ህዝብም ለኤርትራ ህዝብም ግልጽ የሆነ ነገር የለም ማለት ነው። ያ ምንድን ነው የሚያሳየው? በሁለት መሪዎች መካከል ወይ እነሱ circle ላይ ወይ እነሱ አካባቢ ያሉ ሰዎች የሚያውቁት ሊኖር ይችላል። እኛ as ህዝቦች ግን የምናውቀው የሰላም ውል የለ፣ የሰላም የተፈራረመ ወረቀትም ያየነው ነገር የለም ማለት ነው።
አቶ ዮሐንስ ክፍሌ በዚህ ሀሳብ አይስማሙም።
ምክንያታቸውን ደግሞ እንዲህ ያስረዳሉ።
በዛ ትችት እኔ አልስማማም። ምክንያቱም ከየትኛው አካባቢ ነው ይሄ ህዝብ ለህዝብ አልመጣም የሚባለው እንትን አስተያየት? እሱን ካላወቅን ምን አይነት የ political interest ያላቸው ሰዎች ናቸው ይህን የሚሉት የሚለውን ነገር ካላየነው በስተቀር እኔ እንደማየው በተለይ በተለይ ውጭ ያለነው ኢትዮጵያኖች እና ኤርትራኖች አብረን እንሰራለን። የሁለት ሀገሮችን እንትን interest ለመጠበቅ ወይም የራሳችንን ሰላም ለመመስረት የምናደርገውን ትግል ሁላችንም የምናየው ነገር ነው። So በዚህ ባልሽው ጥያቄ እኔ አልስማማም። የኤርትራና የኢትዮጵያ ህዝብ ውጭም ሆነ ውስጥ ያለው የተጠናከረ ወደፊትም ደግሞ ወደኋላ የማይመለስ ግንኙነት እንደሆነ ብቻ ነው የማየው ያለሁት። እሱን ደግሞ ጊዜው ይነግረናል ወደፊት።
ዶክተር ጽጋቡ በሁለቱ መንግስታት መካከል የተጀመረው ቅርርብ ከሰላም ይልቅ የባሰ በቀጠናው ላይ ስጋት የፈጠረ ነው ይላሉ።
ሮኬቱ መቼ ነው የተተኮሰውና ጦርነቱ መቼ ነው የተጀመረው ብለን ማየት አለብን ማለት ነው። ጦርነቱ የተጀመረው ከተጀመረ ከ10 ቀን በኋላ ነው ሮኬቱ የተተኮሰው። ይሄ የሚያሳየው ምንድን ነው? እንግዲህ አንድ ውሻ ይኖራል። ውሻው ሄዶ ጎረቤት ከነከሰ እና የሰው ጎረቤቶቹ ከመቱት ማን ነው የሚጠየቀው? ባለቤቱ ውሻውን በመልቀቁ ነው የሚጠየቀው አይደል? ሮኬት because ስለተነኩ ነው። ይሄ እየተረጋገጠ ነው። በኋላም international tribunal ላይም ገብቶ ለመፍረድም እኮ ለማስፈረድም internationally recognized የሆኑ ማህበራት ይግቡ ተብሎ ራሱ በሁለቱም side ተከቦ ስለተከበበ ትግራይ ውስጥ መግባት አልቻሉም። ያም ራሱ አንድ indication ነበር ማለት ነው። ስለዚህ አግባብ አይደለም። መጀመሪያ መግባት የለብህም። አስታራቂ ሚና ነው መጫወት ያለብህ። ግን ኤርትራ ውስጥ እየገዛ ያለው ስርዓት በኢትዮጵያ ብቻ ሳይሆን track record ኡ ማየት ይቻላል። የመን መጠየቅ ይቻላል። ሱዳን፣ South Sudan፣ East Sudan ያለው ሁኔታዎች፣ ሶማሊያ ውስጥ ያለው ሁኔታዎች በሙሉ ይሄ ነገር sanction ተደርጎባት ነበር ኤርትራ 2016 አካባቢ፣ I don't የምታስታውሹ ከሆነ። ያን የተደረገው ለምንድን ነው? ሶማሊያ ውስጥ እጅሽን እያስገባሽ ነው ተብሎ።
አቶ ዮሐንስ ታዲያ ህጋዊ አካሄዶችን ማየት አለብን በማለት ይከራከራሉ። ሀገራቱ በፈረሙት ሰነድ መሰረትም ወታደራዊ ትብብር አንዱ ሲሆን በተለይም ደግሞ ህወሀት እንደ አውሮፓውያን አቆጣጠር በህዳር 2020 ወደ አስመራ ሮኬት በመተኮሱ ኤርትራ ላይ ስጋት የሚደቅንና የኤርትራን በጦርነቱ መሳተፍ ህጋዊ የሚያደርግ ነው ይላሉ።
እንዳየነው ላለፈው 2 ዓመት በተለይ በገሃድ አውጥተው የሚናገሩት ነገር ይሄኛውን ጦርነት ስንጨርስ ወደ ኤርትራ ነው የምንሄደው ብለው official የሚናገሩት TPLF ሰዎች ናቸው። የኤርትራ መንግስት ከትግራይ ጋር ወይም ከትግራይ መንግስት ጋር deal የሚያደርገው የትግራይ መንግስት ድንበር ጥሶ ለጦርነት ሲዘጋጅና የሀገሪቷን ሉዓላዊነት በሚደፍርበት ሰዓት የፈለገውን እርምጃ መውሰድ ይችላል። ይሄ ደግሞ ዓለም አቀፍ ህግ ነው። የኤርትራ መንግስት የፈጠረው አይደለም። ግን የአንደኛው ሁሉም ሰው ማወቅ የሚገባ Prime Minister አብይ እና ፕሬዚደንት ኢሳያስ ስምምነት በሚያደርጉበት ሰዓት የ military cooperation is ከነዛ ውስጥ አንዱ ወታደራዊ ስምምነትና መተጋገዝ አንደኛው ከፈረሙት signature ካስቀመጡበት አንደኛው እንትን ስምምነት ይሄ ነው። የኢትዮጵያ መንግስት የኤርትራን መንግስት ጋብዞ እዛ ቦታ ላይ እንትን ካለው፣ ከጠራው፣ ወይም የኤርትራ መንግስት የኢትዮጵያ መንግስት ጋብዞ የሚፈልገው ቦታ ላይ ችግር አለኝ ብሎ አግዘኝ እንተጋገዝ የሚልበት ቦታ ላይ ያን ነገር እርስ በርሳቸው የተስማሙበትን አንዱ አንዱን ከጋበዘው ይሄ የኢትዮጵያ ጉዳይ ነው፣ የፌዴራል መንግስት ጉዳይ ነው፣ የኤርትራ ጉዳይ ብቻ አይደለም። የኤርትራ ጉዳይ ሉዓላዊነቷ ከተደፈረ ማንንም የምትጠይቅበት ፍቃድ የለም። ያንን እርምጃ ለመውሰድ ትችላለች፣ ያ ጠላት ያለበት ቦታ እስኪደርስ። በዚህ በምናየው case የ TPLF መቀሌ ድረስ ሄዳ ኤርትራ የመምታት መብት አላት። ምክንያቱም ያንን ጦርነት የምታራዝምበት ምክንያት የለም። አንድ ቦታ ላይ ይሄ ድርጅት መጥፋት ያለበት ቦታ ሁኔታ ላይ ከደረሰና የኤርትራ መንግስት ያንን ካሰበ መብት አለው። ይሄ የመብት ጉዳይ ነው የምናወራለው። ስለ ህጋዊ መሆን ብቻ ለመጥቀስ ነው ይሄንን ያልኩት። የኤርትራ መንግስት መቀሌ ይሄዳል አይሄድ ሌላ ጉዳይ ነው። ግን ያን ያህል የኤርትራ መንግስት መብት አለው።
ሁለቱም እንግዶቼ ታዲያ በአፍሪካ ቀንድ ዘላቂ የሆነ ሰላምን ማስፈንን በተመለከተም የተለያየ አቋምን ያንጸባርቃሉ። ዶክተር ጽጋቡ አስመላሽ የኤርትራ መንግስት በጦርነቱ ተሳታፊ እንደመሆኑ መጠን አሁንም ሆነ ወደፊት በትግራይ ክልልና ኢትዮጵያ መንግስት መካከል ሊካሄዱ በሚታቀዱ የሰላም ድርድሮች ላይ ተገዶም ቢሆን እንዲሳተፍ መደረግ አለበት ይላሉ።
መሳተፍም ብቻ ሳይሆን እንደ ዋና አካል፣ እንደ ዋና መሪዎች፣ የኤርትራ መሪዎች አዲስ አበባ ሄደው ይሰበሰቡ ነበር። በዚህ ጊዜ ጦርነት፣ በዚህ ጦርነት ጊዜ በዚህ ባለፈው ሳምንት ራሱ የፊልድ ማርሻል፣ የኢትዮጵያ ፊልድ ማርሻል እና የኤርትራ ጀነራሉ በተሰነይ ተገናኝቶ ተነጋግረዋል። ያ ሁሉ የሚያሳየው ምንድነው? የኤርትራ መግባት ነው። ስለዚህ አንድን ሰላም፣ ዘለቄታዊ ሰላም ማምጣት ከሆነ በኃይልም ሆነ በውዴታ የኤርትራ መሳተፍ በጣም አስፈላጊ ነው ማለት ነው። Because ምክንያቱም ምንድን ነው? ከዚህም በፊት ሰላም ድርድር ተደረገ፣ ጅቡቲ ላይ ተደረገ፣ ሌላም ቦታ ተደረገ ተብሎ ተነግሮናል። ባለፈው ጀነራል ጻድቃን ከ Heritage Foundation ጋር ሲያደርጉ ሶስቴ ተገናኝተን ሶስቴም ምንም አላፈራም ነው ያሉት ማለት ነው። ገባች? እና ያ ለምንድን ነው የማያፈራው ያለው? Because አንዱ አካል፣ የዛ ጦርነት አንዱ አካል አይሳተፍም ያለው እና በሰላም ይሄ በዲፕሎማሲ ነው ምናምን የሚባል ነገር አልቀበለውም ብሎ interview ሁሉ አድርጓል ኢሳያስ። እና ቢገባም ጠብጫሪነቱን አያቆምም፣ ውጭም ሆኖ ጠብጫሪነቱን አያቆምም። ስለዚህ በግዴታ መግባት አለበት። እዛ ላይ ገብቶም ሰላም ያደርጋል አያደርግም እሱን እናየዋለን ማለት ነው። እግዚአብሔር እጁን ይጣልበት። ግን አለመጠራቱ ወይ ደግሞ ወይ አንድ አስገዳጅ የሆነ ነገር መደረግ አለበት ወይ ደግሞ መጠራት አለበት። እዛ ግንኙነት ላይ ስብሰባው ላይ መኖር አለበት የሚል እምነት ነው ያለኝ። ግን ፍሬ ያመጣል ወይ አያመጣም? እኔ እንግዲህ 31 ዓመት አወቅኩት ይህን ስርዓት፣ almost በሰላም የሚያምን ስርዓት እንዳልሆነ፣ ሲደፋ ወይ ሲመታ ብቻ የሚሰማ ስርዓት ስለሆነ እሱን ነው የምለው።
አቶ ዮሐንስ በአንጻሩ ይሄ ጉዳይ የኢትዮጵያ የሀገር ውስጥ ጉዳይ በመሆኑ እንዲሁም ደግሞ የህወሀት ኃይል በኢትዮጵያ ህገ መንግስት አሸባሪ ተብሎ በመበየኑ የኤርትራ መንግስት በዚህ ድርድር ላይ ሊሳተፍ የሚገደድበትም ሆነ የሚጋበዝበት ምንም አይነት አግባብ የለም ሲሉ ይከራከራሉ።
የኔ አስተያየት የኤርትራ መንግስት እዚህ ድርድር ላይ መጠራት አለበት ብዬ አልገምትም። ቢጠራም ይሄ እንግዲህ የኔ አስተያየት ነው፣ እዛ ድርድር ውስጥ መሳተፍ ያለበት መስሎ አይታየኝም። ምክንያቱም ይሄ የኢትዮጵያ internal issue ነው። ኢትዮጵያ የውስጥ ጉዳይ ነው በምልበት ሰዓት ጊዜ ኢትዮጵያ ይሄንን ከጋባዦቹና ይሄንን ሰላም እናመጣለን ከሚሉት አካሎች ጋር ለመገናኘትና ለመደራደር የኢትዮጵያ ጉዳይ ብዬ ነው የምገምተው። ኤርትራ መንግስት መምጣት የለበትም እዚህ ውስጥ። የኤርትራ መንግስት ምናልባት as an observer እንደ ተመልካች ለመምጣት ችግር ላይኖር ይችላል። አሁንም ይሄ የኔ ግምት ነው። በእኔ በኩል ግን ኤርትራም መጋበዝም ግብዣንም መቀበል አለባት ብዬ አልገምትም። አላስፈላጊ ጉዳይ ነው። የኢትዮጵያ መንግስት handle የሚያደርገው ጉዳይ ስለሆነ ነው። የኢትዮጵያ መንግስትና የኤርትራ መንግስት የትግራይን TPLF ወይም ደግሞ ይሄንን terrorist group እዛ ላይ የሚሰሩበት ጉዳይ ካለ ሁለቱ በተስማሙበት ጉዳይ ብቻ መሆን ያለበት። የኤርትራ ጉዳይ ወደዚህ ወደ South Africa የሚሆን ወደሚቀጥለው ቦታ ለሚኖረው ስብሰባ ኤርትራ ለምን አልተጠራችም፣ ለምን አልተጋበዘችም የሚለውን ነገር I don't think በኤርትራውያኖችም ሆነ በኤርትራ መንግስት በኩል እንትን ፍሬ እንትን የሚሰጠው ነገር ነው ብዬ አልገምትም። ምንም ልታመጣውም ልታደርገው የምትችለው ነገር የለም። እዛ ስብሰባ ላይ influence የምታደርገውም ነገር የለም። የትግራይን የ TPLF terrorist ን ደግሞ recognition መስጠት ነው። እነሱን መቀበልና እነሱን እንደ legitimate party አድርገሽ እዛ ውስጥ ቁጭ ብለሽ ከእነሱ ጋር መቀመጥ የኤርትራ መንግስት የሚቀበለውም አይመስለኝም።
ዶክተር ጽጋቡ ግን ይህንን ሀሳብ አይቀበሉትም። ጸብ ሲሆን ወደ ትግራይ ዘልቆ መግባት፣ የሰላም ጥሪ ሲሆን ግን ከክልል ጋር አልደራደርም ማለቱ ትክክል አይደለም ይላሉ።
የኢትዮጵያ ክልል ውስጥ በሆነችው በትግራይ ውስጥ እኮ ነው እንትን እያደረጉ ያሉት። ጦርነት ለመፈጸም ክልልና መንግስት አትልም። ሰላም ለመፍጠር ግን ክልልና መንግስት የሚባል ከሆነ ይሄ የሚያሳየው just ምንድነው ምክንያት መፍጠር፣ ጦርነቱ እንዲራዘም፣ ትጥቅ አሰባስበ ለመቀጠል ጦርነቱን እንጂ ሰላምን ለማምጣት የሚጋብዝ አይደለም።
ሰላም ለማምጣት አንቺ ከሌለሽበት ከሆነ ሰው ጋር ለማስታረቅ ይከብዳል። Because ጥል ውስጥ ነበርሽ፣ አይ እግዚአብሔር አይበለውም ነበርሽ። ስለዚህ እዛ ነገር ላይ ከነበርሽ የግድ ነው ለማስታረቅ ከሆነ ሁላችንም መግባት አለብን። ሁላችንም stake ያለን ወይ ደግሞ እዚህ ነገር ላይ እጃችን ያስገባት ሰዎች በሙሉ መኖር አለባቸው የሚል እምነት ነው ያለው። የኤርትራ መንግስት የሚደረድረው ግን ምክንያት ምክንያት እንጂ ወይ ደጋፊዎቹ የሚደረድሩት ምክንያት እንጂ ይሄ በ international community ም ተቀባይነት ያለው አይመስለኝም።
ይሁን እንጂ አቶ ዮሐንስ በአንጻሩ የኤርትራ መንግስት ለትግራይ ክልል የመንግስትነት እውቅና አልሰጠም ይላሉ። ወደ ኢትዮጵያ ዘልቆ በመግባቱ መጠየቅ ካለበትም የሚጠይቀው የኢትዮጵያ መንግስት ብቻ እንጂ ማንም አይደለም ሲሉ ይናገራሉ።
TPLF terrorist group ነው ተብሎ በኢትዮጵያ መንግስት በፓርላማ ደረጃ ህገወጥ የሆነ organization መሆኑን፣ criminal መሆኑን፣ ለጥፋት የቆመ organization መሆኑን የኢትዮጵያ መንግስት አምኖበታል። ይሄ TPLF የምንለው ከኤርትራን አሁን ወደ ጎን እናስቀምጥና ለኢትዮጵያም ህገወጥ የሆነ ስራ እንደሚሰራ እናውቃለን። ህገወጥ የሚሰራ terrorist group ሌላ ሀገርም ሄዶ ህገወጥ በሚሰራበት ሰዓት የኢትዮጵያ መንግስት እንደኮነነው እያወቀ የኤርትራ መንግስት ለኢትዮጵያ መንግስት ምንም ነገር ሊጠይቀው የሚችለው ነገር የለም። ራሱ ብቻ ነው እርምጃ የሚወስደው። ኢትዮጵያ፣ I'm sorry፣ ኤርትራ ወደ ትግራይ እንድትገባ የጋበዛት ወያኔ ራሱ ነው። ባደረገው ፉከራና ባደረገው የመሳሪያ ጋጋታ ወይም ሮኬትን በለው ወይም ደግሞ ወራለው ብሎ ሞክሯል። So many times። ይሄ አዲስ ነገር አይደለም ለሁላችን። የኤርትራ መንግስት ያንን የኢትዮጵያ ችግር ቢሆንም ውስጥ ባለው ኢትዮጵያን ሊጠይቀው የሚችለው ነገር ስለሌለ ራሱ deal ነው የሚያደርገው ራሱ መሬት ላይ በሚመጣበት ሰዓት ከዚህ organization ጋር። ስለዚህ ይሄ ሉዓላዊነት የምንለው ወይም ደግሞ ኤርትራ ከአመፀኛ ገብቶ ላደረገችው እንትን እርምጃ South Africa እና ወይም ኬንያ ሄዳ ከዛ መንግስት ጋር ከዛ terrorist group ጋር ቁጭ ብላ የምትደራደርበት ምን ምክንያት የለም።
ዶክተር ጽጋቡ ታዲያ ሲያጠቃልሉ በቀጠናው ዘላቂ የሆነ ሰላም እንዲኖር የኤርትራ መንግስት በሰላም ውይይቱ ላይ እንዲሳተፍ፣ ካልሆነ ግን ከዚህ ቀደሙ የተለየና ተግባራዊ የሚሆን ጽኑ ማዕቀብ ሊጣልበት ይገባል ሲሉ ሀሳባቸውን ይደመድማሉ።
The seriousness of the international community፣ ይሄ የኤርትራ ወታደሮች ውጡ 2 ዓመት ሙሉ የሰማነው የአውሮፓና የአሜሪካ መንግስታት እጃችሁን አውጡ እንዳላችሁ ሰምተናል። ማይክ ሀመር በቅርብ ጊዜ የኤርትራ ወታደሮች ትግራይ ውስጥ እንዳሉ መረጋገጫ አለን ያሉት ማለት ነው። ያን ማታደርግ ከሆነ እርግጠኛ የዛን አካባቢ ሰላም ከፈለጉ ማለት ነው ጫናው መቀጠል አለባቸው። ይሄ ለምሳሌ ምንድን ነው ያስተዋልነው? 2016 sanction ተደረገበት። He was just moving financially። በየሀገሩ ሰዎች እየላኩ ገንዘብ ይሰበስባሉ። 2% የኤርትራውያን እየሰበሰቡ ይጠቀማሉ። ያ sanction violate የሚያደርግ ነው። ብዙ ጊዜ Treasury Department ቀርበን ተነጋግረን በደብዳቤ እንልካለን። ስለ serious ስላልሆነ በትክክለኛ እርምጃ መውሰድ ምክንያት ስለማያሳዩ የ international community ይህ ሰው አይቀበሉም። አንድ ጉልበተኛ ካለ አንድ ሰፈር ውስጥ ሰው እየቀጠቀጠ የሚያስቸግር ከሆነ የህግ አስከባሪ ሰዎች የሆነ እርምጃ ካልወሰዱበት ያ ጉልበተኛ ህዝብ መቀጥቀጡን አይተውም። እኛ አድገንበታል። ኢትዮጵያ የ inflation ይህን ያህል inflation፣ ድህነት፣ ድርቅ በገባ ጊዜ እንኳን ያላየ ያልታየ ነው በአሁኑ ሰዓት ያለው ኢትዮጵያ ውስጥ ያለው inflation። ያ ሁሉ reason ይሄ ጦርነቱ ነው። የዛ ጦርነት ምክንያት ደግሞ ኢሳያስ ነው ብሎ ማመን አለበት international community። ያን ወይ በህግ ተገዛ፣ ወደ ሰላም ቅረብ፣ ካልሆነ ደግሞ እርምጃ እንወስዳለን መባል አለበት። እና እኔ ምንድን ነው የምለው ግን ለዘለቄታዊ ሰላም ለማምጣት ካንሰር የዛ አካባቢ ካንሰር አንድ ሰው ብቻ ነው። እሱን ፈርቶ የሚገዙ ደግሞ አካባቢው አሉ። ያ ስርዓት እርምጃ መወሰድ አለበት። ያ እርምጃ ደግሞ እንዲሰማው የኤርትራ ህዝብ የሚሰማው እርምጃ ሳይሆን እሱ የሚሰማው እርምጃ መሆን አለበት ባይ ነኝ። ማዕቀቡ መጽናት አለበት። ጽኑ የሆነ አሁን ለምሳሌ last 11th hour ላይ ወይ 11ኛው ሰዓት ላይ፣ መጨረሻ ሰዓት ላይ ኃይል ይጠቀማሉ Western። ሊቢያ ላይ አይተነዋል፣ ኢራቅ ላይ አይተነዋል፣ ሶማሊያ ላይም አይተነዋል። ያ ግን ምንድነው የሚፈጥረው? Chaos ወይ ከዓ እንትን ነው የሚፈጥረው እንጂ ስርዓቶቹ ይጠፋሉ። ያሉ ሲጠፉ ምንድነው ትተውት የሚሄዱት? ትተውት የሚሄዱት ብዙዎቹን ኤርትራውያን የሚያስፈራቸው አንድ ነገር እሱ ነው ማለት ነው። ትተውት የሚሄዱት የዛ legacy ህዝብ ለህዝብ የመባላት ነው። እስከዛሬ ሊቢያ ቋሚ የሆነ መንግስት የላትም። ኢራቁም ሰላም የላትም። ያ እንደ ማስፈራሪያ ይጠቀሙበታል ማለት ነው። ግን there are certain terms that can be done፣ መደረግ የሚችሉ ነገሮች ግን አሉ የሚል እምነት ያለኝ እኔ። I'm not a politician፣ ግን መደረግ ያለባቸውን ነገሮች ለምሳሌ sanction ከተደረገብኝ any አይነት ነገር ከኢትዮጵያም ቢሆን አንድ መሳሪያ መግባት የለባትም። የአሜሪካ መንግስት ጫና ሲያደርግ የ European community ጫና ማድረግ አለ። አብሮ የዓለም ህዝቦች፣ የዓለም ሀገራት ሀያላን አብሮ መሆን አለባቸው። አንዱ ማስተንፈሻ የሚሰጠው ከሆነ ያ ስርዓት ማስተንፈሻ ካገኘ ወደ ማስተንፈሻ የማያገኝበት ነው የሚሄደው ማለት ነው። ብዙዎች ኤርትራውያን ዝምታን ነው የመረጡት በዚህ ወቅት ላይ። ግን ኤርትራ አገሪቷ በዳዴ ከመሄድ ከጀመረች almost 20 ዓመት አለፋት። አሁን ደግሞ በየሄደበት በተለይ ኢትዮጵያን destabilize ማድረግ ደግሞ የባሰ ለአፍሪካ ቀንድም ብቻ ሳይሆን ለዓለምም ችግር እየተፈጠረ እንደሆነ ማወቅ አለባቸው ኤርትራውያንም ኢትዮጵያውያን። ከዚህ ለመገላገል ደግሞ የራሳችን መፍትሄ መፈለግ በጣም አስፈላጊ ሆኖ ይሰማኛል ማለት ነው።
አቶ ዮሐንስ በበኩላቸው በኢትዮጵያም ሆነ በአፍሪካ ቀንድ ሰላም የሚሰፍነው ህወሓት በሀገሪቱ ህገ መንግስት በመገዛት ጥያቄውንም በዛ አግባብ ሲያቀርብ ነው ይላሉ።
TPLF አሁን ትግራይን የሚያስተዳድረው የኢትዮጵያን constitution ማክበር አለበት። ትግራይ የኢትዮጵያ አካል ነች። ይሄ constitution፣ ይሄ ህገ መንግስት ዛሬ ኢትዮጵያ የምትተዳደርበት ራሱ ይሄ TPLF የምንለው EPRDF ቀንድ ኃላፊ ሆኖ አገሪቷን ለ27 ዓመት ያስተዳደረው ራሱ ያወጣው፣ ራሱ ያጸደቀው፣ ራሱ implement ያደረገው ህገ መንግስት ነው። ያንን ማክበር አለበት። መጀመሪያ ወደ ሌላ ቦታ ከመሄዳችን በፊት የኢትዮጵያን ሉዓላዊነት ማክበር አለበት። ወደ ሌላ ቦታ ከመሄዳችን በፊት የ TPLF ጥያቄ ነፃነት ከሆነ፣ የ TPLF ጥያቄ የድንበር ይገባኛል ጥያቄ ከሆነ፣ ይሄ ህገ መንግስት ራሱ ያወጣው መስሪያ መተዳደሪያ ያንን solution እንትን የሚያገኝ የሚፈልግ ህገ መንግስቱ የተቀመጠ እንትን አለ፣ የተቀረጸ ሀሳብ አለ። ያንን መከተል ነው ያለበት። ይሄ TPLF የምንለው የኢትዮጵያን military የደፈረና እነዚህ ሰዎች በተኙበት ወታደሮች የጨረሰ organization ነው። ከዚህ የበለጠ terrorist ልትዩ የምትችል organization ሊኖር አይችልም። የሚሊዮን ሰዎች ምናልባት ምርጫ አጥተው በ TPLF ጉልበትም ሆነ በምንም አይነት መንገድ እነዚህ ሰዎች represent እንደሚያደርግ ቢያመጣም የእነሱ መብት ሁል ጊዜ ሊጠበቅ ይችላል። Organization ኑ እነሱ የሚመራቸው ግን ህገወጥ organization መሆኑን ስለ constitution ኑ የሚያውቁ ከሆነ፣ I'm sure ደግሞ እነዚህ ብዙ የተማሩ ሰዎች ያንን ህገ መንግስትን ምን ማለት እንደሆነ፣ ምን እንዳስቀመጠ ስለሚያውቁ የገዛ organization support የሚያደርጉት የኢትዮጵያን መንግስት የኢትዮጵያን ሉዓላዊነት የሚጥስ ድርጊት እንደሚሰራ ማወቅም አለባቸው። የትግራይ መብት ሁል ጊዜ ይጠበቃል። በ TPLF ግን ሊሆን ደግሞ አይችልም። ሁል ጊዜ TPLF ህገወጥ ወይም ህዝቡን ተጠቅሞ ህገወጥ ተግባር እየሰራ ያለ ድርጅት ነው። ድርጅቱንና ህዝቡን መለየትም አለብን። የትግራይ ህዝብ ሌላ ጥያቄ ካለው በሌላ organization ም በራሱ ስምም ያንን ጥያቄ መጠየቅ ይችላል የኢትዮጵያ መንግስትን ህጋዊ በሆነ መንገድ ነው። ስለዚህ ከኢትዮጵያ ጋር ያለው ችግር ትግራይ ከፌዴራል መንግስቱ ጋር ያለውን ችግር መፍታት በሰላማዊ መንገድ መከተል አለባቸው። የራሳቸው organization ያንን ሰላም የማያከብር ከሆነ የሚፈልጉትን ውጤት ለማግኘት በጣም አስቸጋሪ ነው። እንደኔ ምናልባት TPLF የተሳሳተው ነገር አለ ብለሽ የምትጠይቂኝ ካለ ወደ ጦርነት ከመሄድ ነፃነት ከሆነ ጥያቄውን ወደ constitution ኑ ወደ ህገ መንግስቱ መሄድ ነበረበት በሰላማዊ መንገድ። ድንበር ጥያቄም ካለ የድንበር ኮሚሽን አለ፣ እዛ ህገ መንግስት ውስጥ የተቀመጠ መፍትሄ አለ፣ ወደዛ መሄድ ነበረበት። ጦርነት ግን የመረጠው ወደ አዲስ አበባ ለመመለስ ስለሚፈልግ ብቻ ነው።
አንድን መንግስት ደግሞ በኃይል አትገለብጥም የሚል ህገ መንግስቱ ያስቀመጠ ቁልጭ ያለ የህገ መንግስቱ አካል አለ እዛ ውስጥ። ስለዚህ እዛ ላይ ነው መኬድ ያለበት። ምናልባት አሁን ለዚህ solution ይሆናሉ ብዬ የምገምተው የትግራይ ህዝብ ብቻ ነው። የትግራይ ህዝብ ምትመራን አመራር ልክ አይደለም ብሎ መንግስትን መቀየርም ሆነ የወኪሉን መቀየር የእነሱ responsibility ነው። በኢትዮጵያዊነታቸው ያምኑና ያምኑ እንደሆነ የመናገር መብት ያላቸው ምናልባት ይሄ terrorist ከተገረሰሰ በኋላ ነው። ወደዛ መሄድ ነው ያለብን መጀመሪያ። እሱ ከተስተካከለ ሌላቹ ወደ ቦታቸው ይመለሳሉ ብዬ ነው የምገምተው።
እንደ አውሮፓውያን አቆጣጠር በጥቅምት 5 2022፣ ከሳምንት በፊት ደቡብ አፍሪካ ላይ በአፍሪካ ህብረት አደራዳሪነት ሊካሄድ ታቅዶ የነበረው የሰላም ድርድር ላልተወሰነ ጊዜ የተራዘመ ሲሆን፣ ጦርነቱን ለማስቆምና በኢትዮጵያም ሆነ በአፍሪካ ቀንድ ዘላቂ የሆነ ሰላምም ለማምጣት ግን ድርድር ሊኖር እንደሚገባ ብዙዎች ይስማማሉ። ይሁን እንጂ የኤርትራ በዚህ ጦርነት ላይ ያላት ሚናና የድርድሩ ተሳታፊነትን በተመለከተ ኤርትራውያን አሁንም የተለያየ ጽንፍን እንደያዙ ይገኛሉ። ከአሜሪካ ድምፅ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።